ስትመጣም በደስታን ወደ እሷ መምጫዬን እግሬን ታውቀዋለች። ስለሚፈልጋት እያለ የታለች። አብሬያት መዋሉ መች ይሰለቸኛል፣ ከኔ ወዲያ ለሷስ ወዳጄ የት ይገኛል? ታዲያ ለምንድነው ስወዳት ጨክና የምታስጨንቀኝ የቅርብ ሩቅ ሆና? ብዙ እንደምወዳት ታውቀኛለች እኔን በእውነተኛ ፍቅር የግሏ መሆኔን ታውቃለች አንጀቴን ያረፈችበትን ተደላድላ በፍቅር አይ የተኛችበትን አልጠራጠርም ታውቃለች ያንጀቴን እሷን ከማንም ሰው አብልጬ መውደዴን። ሳገኛት መፍዘዜን ሳጣት መተከዜን መች አጣችውና በፍቅሯ መያዜ። ታዲያ ለምንድነው ስወዳት ጨክና የምታስጨንቀኝ የቅርብ ሩቅ ሆና?
እናመሰግናለን ዛይን ባንዶች። ታዜ አሰፋን ያቀረበውን እንዲሁም አቀራረቡን ከወደዳችሁት በ LM 4 ተወክሏል። ኮዱን እያስቀደማችሁ ያልተገደበ ድምጻችሁን ልትሰጡት ትችላላችሁ። የጋሽ ጥላሁን ገሰሰን የቅርብ ሩቅ ሆናን ከዛይን ባንድ ጋር እንዲህ ባለ መልኩ ተጫውቶልናል። እናመሰግናለን። ዳኞች በሁለተኛው ዙር አስተያየት ላይ ምን ይሉ ይሆን?
ታዜ፣ ታዜ ያለ ይሰማል?
ታዜ።
የት ነህ? እንዴት ነህ? አሪፍ ምርጫ ነበረ። ቆንጆ አቀራረብ ነው ያቀረብከው። ከመጀመሪያው performance ይሄኛው የተሻለ ነገር ያሰማህን ነው። አንደኛ በራስ ድምጽ ብዙ ጊዜ ጋሽ ጥላሁን ጋር ያሉ ክለብ ውስጥ በተለይ የሚጫወቱ ድምፃውያን የእሱን flavor ለመውሰድ ብለው ምናምን የሚያደርጉትን ነገር ሁሉ አስወግደ በራስ ነገር የተጫወትከው በጣም ደስ ይላል። ቃላቶቹን አሁን መስማት ችለናል፣ እንሰማ ነበር። እንደገና ዜማውን የገለጽክበት መንገድ ጥሩ ነው። በቃ እነዚህን ይዘህ ሌላው የድምፅ ኃይል አሁን ያየሁት ነገር የድምፅ ኃይል ጉልበት ምናምን ንቅት ብሎ ነው የተሰማኝ። ይሄ pitch አንዳንዴ የምንለው ይሄ ከቅኝት ውስጥ ምናምን ትንሽ እነዚህ አይነት problem ኦች ነበሩ። ሌላው ደግሞ ምንድነው ዜማውን በደንብ አለመረዳትና አንዳንዴ ወደ ራስ የምትቀይረው ነገር ይመስላል እና እነዚህ curve ኦች ምናምን ጥንቃቄ ትንሽ ጊዜ መስጠት፣ በፊት የነበርክባቸው የምታቀርባቸው ጥሩ ነበሩ። አሁን የቅድሙ አሁን በጣም አንሶብኝ ይሄኛውን ደግሞ ስሰማው ደግሞ ጥሩ ነው፣ የተሻለ ነው። ግን አንድ ጊዜ አቋምን ከፍ ብሎ የመዝፈንን ነገር ብታመጣ ገባ እነዚህ ዜማዎችን በደንብ የማጥናት ጊዜ መስጠት እንጂ አንተ ድምፅ አለ፣ ቃና አለ፣ ምናምን ደስ የሚል color አለ። ስለዚህ እነዚህን ጠብቃቸው፣ ጥሩ ነው። መልካም እድል።
እሺ፣ ታዜ አሰፋ የጋሽ ጥላሁን ገሰሰን የቅርብ ሩቅ ሆና ወይም እንደማይሰለቻት የሚለውን ዘፈን ነው ያመጣኸው። ዘፈኑ በጣም ቆንጆ ነው። ከመረጥንላችሁ ዘፈኖች ውስጥ ላንተ ብለህ መምረጥህ በጣም ትክክለኛ ምርጫ ነው። ከቅድሙ አዘፋፈንህ ያሁኑ በጣም ልዩነት አለው። ተሻሽለን የመጣኸው የተነገረን ነገር ያን የተናደድንበት ነገሮች ብዙዎቹ ተስተካክለዋል። በተለይ ከቅኝት ጋርና rhythmically ጥሩ ነበረ። ምል የተወሰኑ ቦታዎች ላይ ቢኖርም ቅኝቱ ይሄን ያህል የሚያስጠላ አልነበረም። ጥሩ ነው። ምንድን ነው ጀነራል የሆነ አስተያየትን የምሰጠው፣ የጋሽ ጥላሁንን ዘፈን ሲመርጥ አንድ ዘፋኝ ይህንን ለውድድር ይዤ እመጣለሁ ብለህ ያንን ዘፈን select ስታደርገው ከአንተ ምን ይጠበቃል ነው። የጋሽ ጥላሁን ዘፈኖች የሚፈተነው ምኑ ላይ ነው ስትል፣ አንደኛ ጥፋቶቹ እነዚህ ቅላጼ የምንላቸው የጋሽ ጥላሁን የተለየ ነው እና ያንን ነገር በደንብ እዚህ ጋር ልንሰማው ይገባል። ምክንያቱም ፈተናው እሱ ነው የዚህ ዘፈን ላይ ከ rhythm ኡ፣ ከቅኝቱ፣ ዘፈኑን ስሜቱን ተረድቶ emotionally ወደኛ ማጋባቱ፣ ሌላው ሌላው ነገሮች እንዳሉ ሆነው ይሄ ዘፈን ስትመርጠው ቅላጼዎቹ ታሳቢ መሆን አለባቸው። ምክንያቱም ፈተናው አንዱ አካሉ እሱ ነው፣ የጋሽ ጥላሁን ዘፈን ውስጥ የምናያቸው ማለት ነው። ይሄንን በደንብ አላየሁም። በራስህ አይነት አዘፋፈን ነው የወሰድከው። በራስህ ድምጽ ስትጫወት ማለት የራስህ ድምጽ ይሁን ግን ዘፈኑ ግን ቢያንስ ዘፈኑ ላይ ያሉ ነገሮች አብዛኞቹ መፈተኛ ነገሮቹ መለወጥ የለባቸውም ብዬ አምናለሁኝ። በራስህ ቆንጆ አድርገህ አሳድገህ ያንተን ነገር flavor መጨመር እንዳለ ሆኖ ማለት ነው። እዚህ ጋር ግን ያየሁት ነገር ምንድነው? ብዙዎቹ ጥፋቶች የተቀያየረ ነገር አላቸው። የታዜ አዲስ ዜማ ተሰጥቶት የሚዘፍን እስከሚመስለኝ ድረስ ማለት ነው። የጥላሁንን ይመስላል frame ኡ፣ ግን ብዙዎቹ ቅላጼዎች እንደ ጥላሁን አልተዘፈኑም። እነዚህ ነገሮች detail ማዳመጥን እንድትለማመድ ነው የምነግርህ። አንድ ዘፈን ስትመርጥ የዚህን ዘፈን የትኛውን ነገሩን ነው እኔ ማሳየት ያለብኝ የሚለው ሁሌ ደጋግሜ የምናገረው ነገር ነው። ይሄን በደንብ አስብበት። ሌላው ነገር በጣም እንዲህ wow ብለን እንዳንጮህ ወይ ደግሞ ይህ ጥሩ አይደለም እንዳንል አይነት ነው። ይሄ በቃ አሪፍ አይደለም መጥፎም አይደለም። ውድድር እየጨመረ ሲሄድ፣ ቀኑ ወደ final ነገሩ እየተጠጋ ሲሄድ እኛን እንዲህ ቁጭ ብድግ ሊያደርገን የሚያስፈልግ እንትን አጨዋወት ነው እዚህ ጋር የምንጠብቀው እና ወይ አላስጮኸኝም ወይ አላናደደኝም። የሆነ እንዴት ነው አይዋጥ አይተፋ አይነት ነገር አይሁን ነው የምልህ። ወደፊት ስትጫወት የሆነ በቃ እኛንም አስደምመህን በጣም ጥሩ ነገር ይዞ ለመምጣት ራስን በዛ ልክ ነው አዘጋጅተህ መምጣት ያለብህ። እና ይሄ በቃ ብዬዋለሁ፣ በቃ ይሄ በቂ ነው የሚል ነገር አይኑር። ሁሌ ያንተን ጥግ ድረስ ትልቁን ታዜን ነው ይዘህ መምጣትን መለማመድ ያለብህ። እሺ? እና ጥግ ድረስ energy ን ተጠቀምበት። በተረፈ እንግዲህ መልካም እድል እመኛለሁ።
ታዜ፣ ብዙ ሀሳቦች ተነስተዋል። ሁለት ነገር ብቻ ልናገር እኔ። የመጀመሪያው በጣም በጣም ደስ ያለኝ የተጫወትክበት tempo ነው። ትንሽ ጎተት ብሏል እና ይሄ በጣም ቆንጆ quality ነው ለዚህኛው ሙዚቃ ማለት ነው። እና ምን ነበር የሚሰጥህ እድል? በጣም ውስጡ በቃ በደንብ የማዜም እድል፣ ጉሮሮህን እንደፈለክ ቅላጼዎችን፣ curve ኦችን በደንብ እንድትል ጊዜ ይሰጥሃል እንድታዜም። እና tempo በጣም ቆንጆ ነበረ፣ ግን አልተጠቀምክበትም። የሰጠህን ጊዜ፣ የሰጠህን space ብዙ በመቀላለጽ፣ የነበሩትን ቅላጼዎች ቦታዎች ላይ በማስቀመጥ፣ curve ኦቹን በማለት ባትጠቀምበትም tempo ግን በጣም ቆንጆ ነበረ። እሱ በጣም አሪፍ ነገር ነው። ትንፋሽ ይፈትናል። Tempo ጎተት ሲል ብዙ ነው ፈተናው እየሆነ የሚሄደው፣ ያደክማል ምናምን። ከዛ ውጪ average performance ወይም መካከለኛ፣ ብዙ ችግር የሌለው፣ ብዙ የሚደነቅ ነገር የሌለው፣ ማንም ሰው ድምፃዊ የሆነ ማለት ነው። ማንም ድምፃዊ የሆነ ሰው በዚህ ልክ እንደዚህ ከሆነ በዚህ ልክ መጫወት፣ so እንደ ውድድር ታዜን ምንድነው special የሚያደርገው የሚለውን ነገር ሁሌ ማሰብ ያስፈልጋል። አሁን ስለ ስህተት አይደለም የምናወራው፣ ትክክለኛነትን ስለማለፍ ነው እያወራን ያለነው። በትክክል ከማዜም ላለፈ ጉዳይ ነው እያወራን ያለነው። ምክንያቱም ሰባተኛ ሳምንት ላይ ነው ያለነው። ስህተቶች ቀረፍን፣ በትክክል ማዜም፣ ከዛ በኋላ ደግሞ በጣም ወደ ከፍታው advanced የሆነው ነገር እንድንሄድ ነው እያወራን ያለነው እንጂ የተጫወትከው ግን መጥፎ አይደለም፣ normal ነው። በቃ በጣም የሚደነቅ ነገር የለውም፣ ብዙም ስህተት የለውም። Average performance።